በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለጥቅምት በዛቲ ዕለት ተዝካረ በዓሉ ልደቱ ለእግዚእነ ኢየሱስ ክርስቶስ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ጥቅምት 29 በዚች ቀን የጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደበት የልደቱ በዓል መታሰቢያ ነው። እርሱም ከቸር አባቱ መሐሪና ይቅር ባይ ከሆነ ከመንፈስ ቅዱስ ጋር ምስጋና ይድረሰው ለዘላለሙ አሜን። ሰላም ለልደትከ በበትረ አሮን ዘተርእየ አመ ጸገየት ወፈረየት እንበለ ይሰቀይዋ ማየ ኢየሱስ ክርስቶስ መድኃኔ ገጽየ ከመ ትምሐረኒ ሥምር ኪያየ ከመ አንተ ትቤ መሐሩ ነዳየ። ወበዛቲ ዕለት በዚች ቀን በከሃዲው ንጉሥ በመክስያኖስ ዘመን ቅዱስ ዲሜጥሮስ በሰማዕትነት አረፈ። ይህም ቅዱስ ከተሰሎንቄ ሀገር ነው። የከበረች የቤተ ክርስቲያንንም ትምህርት ተምሮ በቀናች ሃይማኖት ጸና። ሕዝቡንም የሚያስተምር ሆኖ ክብር ይግባውና የጌታችን ኢየሱስ ክርስቶስ ሃይማኖት በመስበክ ብዙዎች ከስህተት መለሳቸው። ስለዚህ በከሃዲው ንጉሥ ዘንድ ወነጀሉት። ንጉሡም ወደ እርሱ እንዲያመጡት አዘዘ። በንጉሡም ዘንድ አንድ ሥጋው የደነደነ የጸና አጥንቱ የሰፋ ሰው ነበረ። ለሰዎችም ሁሉ እሱ ሁሉን የሚያሸንፍ እሱን የሚያሸንፈው የሌለ ይመስላቸው ነበር። ንጉሡም ይወደዋል፣ ይመካበታል። እንዲሁም ይል ነበር፣ ይህን አካሉ ግዙፍ የሆነ ሰው የሚያሸንፍ እኔ ብዙ ገንዘብ እሰጠዋለሁ። በዚያም ጊዜ ስሙ ብስጤዎስ የሚባል አንድ ክርስቲያናዊው ሰው ተነስቶ ወደ ቅዱስ ዲሜጥሮስ ሄደ። እንዲጸልይለትና በሥጋውም ሁሉ አሸናፊ በሆነ በመስቀል ምልክት እንዲያማትብበት ለመነው። እርሱም በላዩ ጸለየለት። በሥጋውም ሁሉ ላይ በመስቀል አማተበበት። ከዚያም በኋላ ወደ ንጉሡ ገብቶ ከዚያ ሥጋው ግዙፍ ከሆነ ጋር ያታግለው ዘንድ ለመነው። ንጉሡም ፈቀደለት። በታገሉም ጊዜ ሥጋው የደነደነውን ያ ክርስቲያናዊ ሰው አሸንፎ ጣለው። ንጉሡም አዘነ፣ አደነቀም። ሥጋው የደነደነውን በመሸነፉ አፈረ፣ ተመክቶበት ነበርና። ንጉሡም ስለዚህ ነገር ወታደሮቹን ጠየቀ። እነርሱም ቅዱስ ዲሜጥሮስ በላዩ እንደጸለየለትና በሥጋውም ላይ በመስቀል ምልክት እንዳማተበበት ነገሩት። ንጉሡም ይህን በሰማ ጊዜ በቅዱስ ዲሜጥሮስ ላይ እጅግ ተቆጣ። ለአማልክትም ዕጣን እስከሚያሳርግ ድረስ እንግዲህ እንዲገርፉት አዘዘ። ንጉሡም እንዳዘዘ እንዲሁ አደረጉበት። የንጉሡም ትእዛዝ ባልሰማ ጊዜ እስከሚሞት በጦሮች እንዲወጉት ሁለተኛ አዘዘ። ለቅዱስ ዲሜጥሮስም ይህን ፍርድ ነገሩት፣ ሃይማኖቱን ትቶ ለአማልክት የሚሰግድ መስሏቸው ነበርና። ቅዱስ ዲሜጥሮስም እኔ ከእውነተኛ አምላክ ከእግዚአብሔር ከሕያው እግዚአብሔር ልጅ ከጌታችን ከኢየሱስ ክርስቶስ በቀር ለረከሱ አማልክት እሰግድ ዘንድ ዕጣን ማሳረግም አልፈቅድም፣ የወደዳችሁትን አድርጉ አላቸው። በዚያን ጊዜ ንጽሕት ነፍሱን በእግዚአብሔር እጅ እስከሚሰጥ በጦር ወጉት። ሥጋውንም በጣሉት ጊዜ ምዕመናን ወደ እርሳቸው ወሰዱት። የስደቱም ወራት እስከሚያልፍ በሳጥን በሳጥን አድርገው በቤታቸው ውስጥ ሰውረው አኖሩት። የስደቱም ወራት ካለፈ በኋላ እግዚአብሔር ገለጠውና ከዚያ አወጡት። ያማረች ቤተ ክርስቲያንም በተሰሎንቄ ሀገር ሰሩለት። ሥጋውንም በውስጧ አኖሩ። ድንቅ የሆነ ታላቅ ታምርን እያደረገ እስከ ዛሬ አለ። ሽታው እጅግ ጣፋጭ የሆነ ሽቱ ቅባት ከእርሱ ይፈሳልና በእምነት የሚቀቡትን በሽተኞችን ሁሉንም ያድናቸዋል። ይልቁንም በዕረፍቱ መታሰቢያ ቀን ከሌሎቹ ዕለታት ተለይቶ በብዛት ይፈሳል። ከአውራጃው ሁሉ ብዙዎች ሰዎች ይመጣሉ። ከዚህም ቅባት ወስደው በማሰሮቻቸው ያደርጋሉ። ይህች ምልክት እስከ ዓለም ፍጻሜ በመኖር እንደምትገኝ ደጋጎች ካህናት ምስክሮች ሆኑ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲሜጥሮስ ሰማዕት ርጉዘ ገቦ በኵናት እስለከ ጽረኒ በጽጌ ቅድሳት ኢያማአርር ጕርዔየ ጸዋዕ ዘማ አስርት ፈዳዩ መጥባሕት ስሑል ወመሪር ሞት። ወበዛቲ ዕለት በዚች ቀን የዲሜጥሮስ ወዳጅ የሰማዕት ስቃጥር የዕረፍቱ መታሰቢያ ነው። እግዚአብሔርም በጸሎቱ ይማረን ለዘላለሙ አሜን። በዚች ቀን የተመሰገነና የከበረ የደብረ ዘይኝ መምህር ጸቃዋ ድንግል አረፈ። የዚህም ቅዱስ አባቱ ካህን ነው። በጥበብና በበጎ ተግሳጽም አሳደገው። መለኮታዊ ትምህርቱን ሁሉ አስተማረው። አድጎ 40 ዓመትም በሆነው ጊዜ አባቱ ከአንድ ገዳም ውስጥ መነኮሰ። ለመምህርነትም ተመርጦ በአባ ገብረ ማርያም ወንበር ላይ ተሾመ። በዚያንም ጊዜ አባቱ ለልጁ የምንኩስና ልብስ አለበሰው። ስሙንም ጸቃዋ ድንግል ብሎ ሰየመው። ከዚያችም ጊዜ ጀምሮ ያለ ማቋረጥ በጾም በጸሎት ብዙ በመስገድም ታላቅ ታላቅ ተጋድሎን ተጋደለ። ከዚህም በኋላ አባቱ ባረፈ ጊዜ በአባቱ ፈንታ ተሾመ። መንጋዎቹንም እንደ ሐዋርያት ሥርዓት በመልካም አጠባበቅ ጠበቃቸው። በሌሊትም ሁሉ ከባሕር ውስጥ ቆሞ ያድራል። ከባሕሩ ሲወጣ ወዙ በምድር ላይ እስከሚንጠፈጠፍ ስግደትን ያዘወትራል። ምግቡም ደረቅ እንጀራ ነው። ጠጅ ወይም ጠላ አይጠጣም። እግዚአብሔርም በእጆቹ ላይ ታምራትን አደረገ። በጎዳናም ሲጓዝ ከታናሽነቱ ጀምሮ ሂዶ የማያውቅ መጻጉዕን አገኘ። በስመ አብ ወወልድ ወመንፈስ ቅዱስም ብሎ የተጸለየበትን ውሃ በላዩ ረጨ። በመስቀልም ምልክት አማተበው። በዚያም ጊዜ ዳነ። ከዚህም ዓለም የሚለይበት ሰዓት በደረሰ ጊዜ ጥቂት ታሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን ለዘላለሙ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ።